ሰላም ጤና ይስጥልን። የተከበራችሁ የወግ ፕሮግራም ተከታታዮቻችን እንደምን ሰነበታችሁ? የፕሮግራማችን ቤተሰብ በመሆን ስለምትሰጡን አስተያየት ምስጋናችን በክብር የተሞላ ነው። እንደተለመደው like ና subscribe በማድረግ መልካም የሆነ አብሮነታችሁ ከኛ ጋር ይሆን ዘንድ በክብር እንመኛለን። ለዛሬ መራር በሆነ ጊዜ ውስጥ ነንና ከፍካሬ ኢየሱስ ገጾች ጥቂት እንሆ ልንላችሁ ወደናል። በዚህ አጋጣሚ እያሰለሱ ብቅ የሚሉ ተከታታይ የፍካሬ ኢየሱስ ትንቢቶች መኖራቸውን ለመጠቆም እንወዳለን። እነሆ እየኖርንበት ያለ የፍካሬ ኢየሱስ ትንቢት ምንጫችን የሊቀ ጉባኤ ቀሲስ ታረቀኝ ብርሃኑ መምህር ቅኔ ወመጽሐፍት መሆኑን ስንገልጽ በታላቅ አክብሮት ነው። ይህቺ ኃላፊ ዓለም ጥበብንና ስንፍናን፣ ጥፋትንና ደስታን፣ መከራንና ተድላን፣ ጭንቀትንና ተስፋን፣ ማግኘትንና ማጣትን፣ መስጠትንና መንሳትን፣ ማስተዋልንና እንቡዝነትን፣ ሰውነትንና ድንቁርናን፣ ጥጋብንና መራብን፣ መጠማትንና መርካትን፣ ብርሃንንና ጨለማን፣ ሕመምንና ፈውስን፣ መሞትንና መዳንን፣ መከበርንና መዋረድን፣ መሾምንና መሻርን፣ ንፉግነትንና ልግስናን የተመላች እንደሆነች አስቀድሞ በመጽሐፍ ልሳን ነገረን። ለዚች የመጨረሻይቱ ዘመን ወዮላት። በከፋቸው በዚህ ዘመን በልማዳዊ ዝንጋኤ ለሚኖሩ ወዮላቸው፣ ወዮታ አለባቸውና። ጆሮአቸውም የመጽሐፍት አንደበት ምንጭነትን በማስተዋል ከምትገኝ በጎይቱን ምክር ለመስማት አትከፈትም። በጎውን ማን ያሳየናል ይላሉ። ነገር ግን ይህንን አያዩም። ሊደሰቱ ይሻሉ፣ ይተክዛሉ፣ ሊስቁም ይሻሉ፣ ነገር ግን ያለቅሳሉ። የመከራ ጥፋት ይወርድባቸዋል። የምድር ማዕዘናት በስፋቷ እስከምትጠባቸው ድረስ በረሃብ ይጨነቃሉ፣ በበሽታ ይዝላሉ፣ በቸነፈርና በጦርነት እልቂት ይርበደበዳሉ። ይህንን የተናገረ እርሱ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከቅዱሳን ደቀ መዛሙርቱ ጋር በተቀመጠ ጊዜ ሲመገቡ ነበር። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሲገለጽላቸው ይኸው ሶስተኛ ጊዜ ነው። ሲመገቡም ሁላቸውም ቅዱሳን ሐዋርያት በኋለኛው ዘመን የሚመጣውን ነገር እስኪ ንገረን፣ በዓለም ፍጻሜ ጊዜ ምን ይሆናል? ለዓለም ፍጻሜስ ምልክቱ ምንድን ነው? ብለው ጌታችንን ጠይቀውት ነበር። ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስም እናንተ ንዑዳን ክቡራን ወዳጆቼ ሆይ ስለሚመጣው ክፉ ዘመን እነግራችኋለሁ። በዚያ ዘመን ክፉይቱ ቀን ትገለጣለች። የጅራት ምልክት ካለው ሽሉ ኮከብ ጋር ሌላ ህቡዕ ኮከብ ይገለጣል። በየሀገሩ ሁከት ይሆናል። ገዢዎች ከገዢዎች፣ ባለስልጣናቱ ከባለስልጣናት ጋር አንድ ይሆናሉ። አንዲት ማህበርም አላቸው። ነገር ግን በልብ የሌላቸውን እየተናገሩ ባፋቸው በጎውን በልባቸውም ጥልንና ሀኬትን ያስባሉና አንድ ልብ የሆኑ ዘንድ አይቻላቸውም። ፍቅርም ከምድራቸው ትጠፋለች። አንዱ ባንዱ ላይ ይሸምቃል፣ ይጥለው ዘንድም ያደባል፣ ያሰናክለው ዘንድም በስውር ከኋላ ይከተለዋል። ያን ጊዜም እኔ እነሳባቸዋለሁ፣ ወደ ምድርም እመለከታለሁ። በ40 መላእክት ክንፎች ሐመድን በምድር ላይ አዘንባለሁ። ሐመድ የተባለው ሐመድ አይደለም፣ ልዩ ልዩ መልክ፣ ልዩ ልዩ ጠባይ ያለው መቅሰፍትና ደዌ እንጂ። ወንድሞቼ ሆይ ሰነፎች ሕዝብ ግን በጎይቱን ነገር ያመጣኋት ይቅርታዬንና ምሕረቴን ሰላሜንና ከምድር ከምወዳት ጽዮን ጋራ በ345 ዓመት ከፍ ከፍ ያደረግኳት ይመስላቸዋል። የኃይሌን ገናናነትና የቁጣዬን ጽናት ያውቁ ዘንድ የቁጣ መቅሰፍቱን በምድር ሁሉ ላይ አወረድኩኝ እንጂ። ንስሐ ገብተው ወደ እኔ ቢመለሱ ይቅር እላቸዋለሁ፣ የምሕረት ፊቴንም ወደ እነሱ መልሳለሁ። ክፉ ስራቸውን ካልተው ግን በክፉ መቅሰፍት ላይ ክፉ መቅሰፍትን እጨምርባቸዋለሁ፣ ቁጣዬንም አልመልስም። ኤሳው ብኩርናውን ለመብል ሸጦ በረከቱን እንዳጣ እነዚህም በታወቀችና በቀጣይቱ በእኔ ኃይል መታመንን ትተው የስድስተኛ ቁጥር ምልክት ያለውን አውሬ የተከተሉ የጨለማው ዓለም አበጋዞች ሆነዋልና። ወንድሞቼ ሆይ፣ የታላላቅ ገዢዎች ዘመን ከአመፃና ከጥፋት፣ ከሐሜትና ከስድብ፣ ከመታጀርና ከዝሙት፣ ወደ ሌላው ሚስት ከመሄድ፣ የሌላውን ገንዘብ ከመቀማት፣ ከመስረቅና ወንድሙን ከመግደል፣ በሐሰት ከመመስከር፣ ከሐሰትም ነገር ሁሉ የራቀ አይደለምና ተጠንቀቁም። ያን ጊዜ በዚያች ክፉይቱ የ8ኛው ሺህ ዘመን ሰው እንደ አውሬ ይሆናል። የሚነክሰውን ሊያገኝ ይዞራል። ብርቱ ደካማውን ይይዘዋል፣ ይውጠውም ዘንድ ያመነዥከዋል። ጓደኛ ጓደኛውን ይሸጠዋል፣ በአንደበቱም ክዶት እንደማያውቀው ይናገራል። ፍቅርና ሰላም ከማዕዳቸው ይርቃሉ። ሰዎች ሁሉ ዝሙት ወዳጆች ይሆናሉ። ጠዋት የተናገረውን ማታ የሚደግም ታማኝ ሰው ከእነርሱ አይገኝም። ክርክርም በየሀገሩ፣ በየመንደሩ፣ በየቤቱና በየአደባባዩ ይሆናል። ወንድሞቼ ሆይ፣ በዚያ ዘመን እንዳያስቷችሁ ተጠንቀቁ። በዚያ ዘመን ፊታቸው በፌግሮን ቅባት እንደ ንጋት ጸዳል የሚያበራ ቆነጃጅት በመነኮሳት መኖሪያ ቤት ውስጥ ይታያሉ። ከእነዚህ ሴቶችም ሀፍረት ይርቃል። ሰዎች ምን ይሉናል ማለትንና እግዚአብሔርን መፍራትንም ይተዋሉ። ልብሳቸውንም ገልጠው ሰውነታቸውን ያራቁታሉ። አዘውትረውም የወንድ ልብስን ይለብሳሉ። ይሄውም ሱሬ ነው። ሰባት ሴቶችም አንዱን ወንድ አንተ ብቻ ባል ሁነን ጋለሞቶች ከመባል አድነን እንጂ ምግባችንን ልብሳችንን ችለን እንኖራለን ይሉታል። ባልንጀሮቻቸውም የሚሹትን ሊበሉ የሚረኩበትንም ሊጠጡ በዝሙት ዳንስም ሊረኩ ክፉ ምክርንም ይመክራሉ። በአደባባይ ይታዩ ዘንድም አንገታቸውን እየነቀነቁ በዓይኖቻቸው እየጠቀሱ የልብሳቸውንም ዘርፍ እየተለተሉ ይራመዳሉ። በዚያች ጊዜም ሁሉን የሚገዛ አሸናፊ የሰራዊት ጌታ እግዚአብሔር የነጭና የቀይ ሐር መደረቢያቸውን፣ ልግመ በገላቸውን፣ የወርቅ ሀብላቸውን፣ ጉንጉን ጌጣቸውን፣ የጆሮ ጉትቻዎቻቸውን፣ የወርቅ ማርዳዎቻቸውን ይገፋቸዋል። ያን ጊዜ አንዱ በአንዱ ላይ ወንድምም በወንድሙ ላይ ይነሳል። የልጆች ጆሮ ይደነቁራል፣ የወላጆቻቸውንም ምክር አይሰሙም። የሚስት ነገር ለባሏ የባልም ቃል ለሚስቱ መራር ይሆናል። የከፋችና የተሸሸገች ሐሳብን ያስባሉና እርሱ ወደ ሌላይቱ እርሷም ወደ ሌላው ይመኛሉና አንድ አካል አንድ ሕሊናም አይሆኑም። ሚስት የባሏን ፈቃድ እንዳታደርግ ዘንድ ትከፋለች። ወንድሞቼ ሆይ፣ በዚያ ዘመን ሴቶች ለባሎቻቸው፣ ባሎችም ለሚስቶቻቸው፣ አገልጋዮችም ለአለቆቻቸው፣ የወታደር ጭፍሮችም ለመሪዎቻቸው አይታዘዙምና ተጠንቀቁ። ይህ ሁሉ ጽኑ ምልክት ነው። ይሄም ከልባቸው ዝንጋይና ከክፉ ግብራቸው የተነሳ ነው። እኔም እንደ በደላቸውና እንደ ክፉ ስራቸው ከፍላቸዋለሁ። ስሜን ይጠራሉ፣ ነገር ግን ለክፋት የተዘጋጁ፣ እግሮቻቸውም ደምን ለማፍሰስ እጆቻቸውም አመፃን ለማድረግ የፈጠነ ነውና። ወዳጆቼ ሆይ፣ በዚያ ዘመን ብዙዎች ሐሰተኞች ይነሳሉ። እነርሱም በስሜ የሚያምኑትንና የተመረጡትን እንኳ እስከሚያስቱ ድረስ ብዙ ድንቅ ድንቅ ምልክትን ያደርጋሉና ተጠንቀቁ። በመጨረሻይቱ ዘመን በዚያች የፍርድ ቀን እነዚህ ሐሳውያን ጌታ ሆይ በስምህ ትንቢት ተናግረን የለምን? በስምህስ አጋንንትን አውጥተን አልነበረምን? ስምህንስ ጠርተን ብዙ ብዙ ተአምራትን አድርገን አልነበረምን? ይሉኛል። እኔም ያን ጊዜ እናንተ አመፀኞች አላውቃችሁም፣ ከኔ ራቁ እላቸዋለሁ። የጠላሁት ባለጸጋ ሞገስን አያገኛትም፣ ለምሕረትም እንዳይፋጠን እጁን አስራለሁ። ምጽዋትን እንዳያስተውል ልቡን እንደ ፈርዖን አደነድናለሁ። ስሜን ጠርቶ አላመሰገነኝምና ዓይኖቹ አያስተውሉም፣ ጆሮውም ለቃሌ ይደፈናሉ። በልቶ እንዳይጠግብ ጠጥቶ እንዳይረካም አፍና ሆዱ የተዘጋ ይሆናል። ያለ ንስሐ በጨለማ ሳለ ዘመኑ ያልቃል። ሁሉን በጉልበቱና በኃይሉ በጥበቡም እንደሚያገኝ እንጂ ከኔ በምትሰጥ በረከት እንዳገኘ አይታመንምና ቅዱስ ስሜንም ጠርቶ አላመሰገነኝምና።
ሰብስቦ በስስት የኖረው የበዛ ሀብቱ ለባዕድ ይሆናል እንጂ ለልጆቹ አይተርፍም። እርሱም ለመከራ የተዘጋጀ የጥፋትም ሰው ይሆናል። ያን ጊዜ በምድር ያለው ሀብት ሁሉ እናንተ የፈጠራችሁት አይደለም፣ የኔ ነው እንጂ። ለወደድኩትም በመንፈስ ቅዱስ የሚጠቀምበት ገንዘቡ አድርጌ ሰጥቼ እጁን ለምጽዋት እፈታለሁ፣ ስሜንም መፍራትንም እገልጣለሁ። ከጥፋት ይድን ዘንድ የዚህን ዓለም ደስታ አስወግዳለሁ ብዬ የምድርን ባለጸጎችን በተናገርኳቸው ጊዜ ደንግጠው ይፈራሉ። ያን ጊዜ ልዩ ተፈጥሮ ያለው ሕፃን ጥርስ አብቅሎና ሽበት አውጥቶ ይወለዳል። ይህ ሁሉ የመምጫዬ ጊዜ ምልክት ነው። ያን ጊዜ አሕዛብ ይሰለጥናሉ፣ በስሜ የሚያምኑትም ሁሉ ይገደላሉ። ያን ጊዜ መልካቸውና ልብሳቸው ቀይ ወይም ጥቁር ያልሆነ፣ ኃይላቸው የደከመ፣ ድምፃቸውም የማይሰማ ወዳጆቼ ጩኸታቸው እስከ ሰማይ ይደርሳል። ከምዕራባዊት ምድር የሚመጡት ግን እጆቻቸው ቅሚያን የተሞሉ፣ ቅዱስ ስሜንም የሚያቃልሉ፣ ስለ ኃላፊ ብርና ወርቅ በሐሰት የሚምሉ፣ በከበረ ልብሳቸውም ታላላቆችና አዛኞች አዋቂዎችም የሚመስሉ፣ ምግብንና ልብስን ባዩ ጊዜም ነፍሳቸውን ለገሃነመ እሳት የሚሸጡ ናቸውና እናንተስ እነርሱን አትምሰሉ። ወዳጆቼ ሆይ በዚያ ዘመን እየተለማመኑ አጋንንትን በባህር በቀላይ በውሃ ነጸብራቅና በመስታወት በጠጅ አተላና በእንስሳት ደም የሚስቡ አስማተኞችና ጠንቋዮች ይበዛሉ። እነርሱን የሚመስሉ የብሕትውና ልብሳቸውንም የሚለብሱ ውስጣቸው ግን ነጣቂዎች የሆኑ ተኩላዎች ይመጣሉ። እነሱም በጎ ዘመን ይመጣል የሚሉ ሐሰተኞች ናቸው። እናንተስ እምቢ በሏቸው እንጂ አትመኗቸው፣ ጊዜው ገና ነውና። ከአሕዛብ ዘመን ጀምሮ የአረባውያን ነገሥት የግዛታቸው ዘመን እስከሚፈጸም ድረስ በጎዎቹ ዘመናት በየዕለቱ በየዓመቱም ያንሳሉ እንጂ ፈጥነው አይመጡምና። ሰውም ሁሉ ያለማስተዋል በምሳሌ ብቻ ይኖራል። ወንድሞቼ ሆይ በዚያ ዘመን በስሜ በሐሰት ከሚምሉ ሕዝብና ከክፉ ሰራዊት ሀገርን ከሚመሩ ሹማምንትና በመንፈሳዊ ማዕረግ ክህነት ከተሾሙ በኋላ ክብርንና ገንዘብን ከሚሹ የታይታ ጌጥንም ከሚያበዙ ካህናት ክፉ ግብር ተጠበቁ። እነርሱንም ታውቋቸው ዘንድ ወደ ፍሬያቸው ተመልከቱ። በየዕለቱም በስልጣናቸው ኃይል ከችግረኛው ድካም ላይ ጉቦን ይቀበላሉ። በየዕለቱም ቃላቸውን ይለውጣሉ፣ በየሰዓቱም ይለዋወጣሉ። እኔም ስሜን እየጠሩ ይዋሻሉና በቁጣ ቸነፈር እገርፋቸዋለሁ፣ ቁጣዬንም ከነሱ አልመልስም። ውድ አድማጮች፣ በተከታታይ የፍካሬ ኢየሱስ ትንቢቶችን ይዘንላችሁ እንቀርባለን። ለዛሬ ያዘጋጀንላችሁ ግን ይኸው ነበር። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። የሰው ልጅ መቃብሩን በጥርሱ ይቆፍራል። ወንድዬ ካሳ ነኝ።